ሰላም ተመልካቾቻችን፣ ፋና ቴሌቪዥንን ነው እየተከታተላችሁ ያላችሁት። በዛሬ ቆይታችን የማዕድንና ኤነርጂ ሚኒስቴር አመራሮችን እዚህ ስቱዲዮ ውስጥ ጋብዘናል። በአመት አፈጻጸም በ2013 የስራ አፈጻጸም የተሻለ ስራ ከፈጸሙ መስሪያ ቤቶች አንዱ የማዕድንና ነዳጅ ሚኒስቴር መስሪያ ቤት አንዱ ነው። በዛሬው የስቱዲዮ ውይይታችን ደግሞ በ import substitute ወይም ደግሞ የውጭ ምርትን መተካት ላይ እንወያያለን። አመራሮችንና ባለሙያዎችን እዚህ ስቱዲዮ ውስጥ ጋብዣለሁ። ከፊት ለፊቴ አቶ ጉታ ለገሰ ይገኛሉ። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ናቸው። መካከል ላይ አቶ አበበ በዳሳ የማዕድንና ነዳጅ ፍቃድ ውል አስተዳደር ዳይሬክተር ናቸው። በሶስተኛ በኩል ያሉት ደግሞ አቶ ካሌብ ገብረየስ የማዕድንና ነዳጅ ሚኒስቴር የፕሮጀክት ዳይሬክቶሬት ዳይሬክተር ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እጅግ በጣም እናመሰግናለን ጥሪያችንን አክብራችሁ ወደ ስቱዲያችን ስለመጣችሁ። በ import substitute ወይም ደግሞ ከውጭ የሚመጡ ምርቶችን መቀነስ ላይ ውይይት እናደርጋለን። እንደው እንደ መግቢያ እንዲሆነን ከዳራው እንነሳና ከዶክተር ጉታ፣ ይህ ጽንሰ ሀሳብ በ1950ዎቹ አካባቢ በላቲን አሜሪካ በስፋት ይቀነቀን ነበር። በአርጀንቲና ውስጥ እነ ራውል ፕሪቢች ደግሞ የዚህ የጽንሰ ሀሳብ አራማጆች ነበሩ። ጽንሰ ሀሳቡ እንግዲህ ከሁለተኛው ዓለም ጦርነት በኋላ ማብቃት በኋላ ሀገራት ኢኮኖሚያቸውን ለማዳበር ከውጭ የሚያስገቡትን ምርቶች በመቀነስ በሀገር ውስጥ ምርት የመተካት አይነት ስራ እየሰሩ ነበረ። እስቲ ዳራው ምን ይመስላል የሚለውን ከአቶ ጉታ እንጀምር፣ ከዶክተር ጉታ እንጀምር። ይቅርታ።
እሺ፣ አመሰግናለሁኝ። እንግዲህ ይሄ በአጠቃላይ የምንነሳው ለምንድን ነው ዓለም አቀፍ ንግድ ያስፈለገው፣ ቀጥሎ ለምንድን ነው ከውጭ የሚገባውን ነገር መቆጣጠር ያስፈለገው የሚለው ነው። በአገሮች ማምረት የሚችሉትን ሀብት አላቸው፣ የሚችሉበት ቴክኖሎጂ አላቸው፣ የማይችሉትን ደግሞ ነገር አላቸው። ሌሎች ሀገሮች በቀላሉ ሊያመርቱት የሚችሉት ነገር። ስለዚህ የመጀመሪያው ሀሳብ የነበረው ዓለም አቀፍ ንግድ ይሄ comparative advantage፣ absolute advantage የሚለው theory የመጣው በተሻለ ሁኔታ የምንሰራውን እያመረትን የማንችለውንና አቅሙ ያነሰንን ነገር ከውጭ እንድናስገባና ወደምንችለው more resource ኣችንን አሸጋሽገን የበለጠ እንድንሰራ በሚለው ነው የተጀመረው። በኋላ ላይ ይሄ culture ምን አመጣ? የተወሰኑ ሀገሮች የተሻለ resource፣ የተሻለ ቴክኖሎጂ ያላቸው ሀገሮች እየበለጸጉ መጡ። ሌሎች ሀገሮች ደግሞ ወደ ኋላ የመቅረት problem መጣ። ያ ችግር መጣ። ኢኮኖሚያቸውም እየደከመ መጣ። ይሄ ዓለም አቀፍ ጥገኝነትን በሁለት ቡድኖች መካከል የበለጸጉና በጣም የተሻለ ነገር ያላቸው፣ ሌሎች ደግሞ ልክ አሁን እኛ እንዳለነው ጥሬ ነገሮችን ብቻ በመሸጥ ወደ ኋላ የመቅረት ሁለት አይነት ቡድን በመፍጠሩ አንዳንድ ኢኮኖሚስቶች ባለሙያዎች ሀሳብ ማምጣት ጀመሩ። አንደኛው እንግዲህ መገደብ ካስፈለገበት አንዱ ይህ ከዓለም ጦርነት ጋር በተያያዘ ከውጭ መግዛት አለመቻል ራሱ አንድ ችግር ነው። ሁለተኛ ይሄ ነገር ለእድገት አመቺ አይደለም። የተወሰኑ ሀገሮች ወደ ኋላ እየቀሩ ስለሆነ መካከል ላይ ያሉት የበለጸጉ የሚባሉት በደካማ ሀገሮች ሀብትና resource የበለጠ እየበለጸጉ ነው። ስለዚህ እንደ ሀገሮች በየጊዜው gap ኡ እየሰፋ ስለሆነና ወደ ኋላ እየቀሩ ስለሆነ የሆነ ነገር መደረግ አለበት የሚለውን የነ dependency theory የሚባለውን ሀሳብ የመጡ የፕሬቢች ሲንገር hypothesis፣ የዋጋው ራሱ እኛ የምንሸጠው ምርት ዋጋና የምናስገባው ምርት ዋጋ ተመጣጣኝ አይደለም፣ የሚያድግበት ፍጥነትም እኩል አይደለም። አሁን የቡና ዋጋ የሚያድግበት ፍጥነትና ከውጭ ያስገባነው የተመረተ ምርት ዋጋ በየአመቱ የሚያድግበት ፍጥነት እኩል አይደለም። ስለዚህ ይሄ አዳጊ ሀገሮችን ይጎዳል፣ ይሄ ነገር control መደረግ አለበት፣ መስተካከል አለበት ከሚለው ሀሳብ ብዙ ሰዎች ያን theory ያመጡ። ስለዚህ ምንድነው አሁን የሆነው? ከውጭ የምናስገባው ነገር በተወሰነ መልኩ መገደብ አለበት፣ systematic በሆነ ዘዴ መገደብ አለበት። ማስገባት ያለብን የሚባለው በጣም ጠቃሚ የሆኑት ነገሮች ላይ ብቻ፣ strategic imports ነው የሚሉት፣ ለልማት የሚጠቅም፣ ለወደፊት ኢንቨስትመንት የሚጠቅም፣ ለወደፊት industrialization የሚጠቅም ላይ ብቻ ትኩረት ተደርገው በራችንን ትንሽ ገርበብ ማድረግ አለብን። ሁሉንም ነገር እያስገባን ሁልጊዜ የውጭ አቅርቦት ላይ ጥገኛ መሆን የለብን፣ አገሪቷ ራሷን መቻል አለባት ከሚለው የመጣ ሀሳብ ነው። በዛ ደረጃ ነው አሁን እየተካሄደበት ያለው ማለት ነው።
በ1970ዎቹ፣ 60ዎቹ፣ 70ዎቹ ይሄው ጽንሰ ሀሳብ ቀጥሏል። በ1980ዎቹ አካባቢ በዋሽንግተኑ ስምምነት ወደ ነፃ ገበያ የመሸጋገር ፍላጎት ነበረ። ከዛ በኋላ ጽንሰ ሀሳቡን አውሮፓውያኑ የማዳከምና ምርቶቻቸውን ለተቀረው ሀገራት የመላክ፣ ተቀባይና ላኪ፣ ላኪና ተቀባይ አይነት ሀገራት እንዲሆኑ ተፈልጎ ነበርና እስቲ እሷንም እናንሳት።
እንግዲህ ይሄ ነገር 1950ዎቹ 60ዎቹ በብዙ ሀገሮች በጣም ነው የተተገበረው። በኤዥያም፣ በአውሮፓም፣ በላቲን አሜሪካም እንዳልከው በጣም የተገበረው። አንዱ እንግዲህ ጽንሰ ሀሳብ ከቅድሞ ጋር ሊያዝ የሚችለው ይሄ የ infant industry argument የሚባለው ነው። አንድን ኢንዱስትሪ ዛሬውኑ ጀምረ ዛሬውኑ ኤክስፖርት አድርግና ዓለም አቀፍ ውድድር ውስጥ ግባ ማለት አይቻልም። ልክ እንደ ሕፃን ልጅ መንከባከብ አለብን፣ ጊዜ መስጠት አለብን። ትንሽ እስኪጎለብትና ጓደኞቹ ደረጃ እስኪደርስ ድጋፍ ያስፈልገዋልና እንከላከለው አይነት ነው። Infant industry argument ብሎ ያመጡ ሰዎችም ነበሩና 1980ዎቹ እና 90ዎቹ ላይ የዓለም ባንክና የዓለም የገንዘብ ተቋም ነፃ ገበያ የሚለውን፣ trade liberalization የሚለውን ሀሳብ donor ኦችም ስለሆኑ፣ ገንዘብ ረጂዎችም ስለሆኑ ያንን ሀሳብ በስፋት አራመዱ። ስለዚህ ራሳችንን ገበያችንን ትንሽ እንገድብ የሚለውና ነፃ አርጉት የሚለው ሁለቱ የተለያዩ ሀሳቦች ስለነበሩ አንዳንዶቹ ሀገሮች ያንን ነገር ሞከሩት። አፍሪካ ብዙ ሀገሮች ሞክረውታል። Donor ኦች ስለሆኑ ያንን ሀሳብ ለመተግበር ሞከሩ። ብዙዎቹ ሀገሮች አልተሳካላቸውም። ለምን? በውጪ ምርት ነው ገበያቸው የተጥለቀለቀው። የነበሩትም ኢንዱስትሪዎች ተዳከሙ። ለምን? ሁለት በማይመጣጠኑ ኃይሎች መካከል የነበረ የገበያ ሽሚያ ነበረ። So እኛ በብዛት ወደ ገዢነት ተቀየርን። የጀመሩ ሀገሮችም ወደ ገዢነት ተቀየሩ። የአውሮፓ ኢንዱስትሪዎች የበለጠ የበለጸጉበት ጊዜ ነበርና የ1990ዎቹ 80ዎቹ ይሄ structural adjustment program የሚባለው የ structure ችግር ነው ያለባችሁ እንጂ ማምረት ትችላላችሁ የሚል አይነት ሀሳብ የነበረው ነው። ሪፎርም አድርጉ፣ ነጻ አድርጉት እና ኢኮኖሚያችሁ ያድጋል የሚል ነው። ግን ብዙ ሀገሮች ላይ ውጤታማ አልነበረም እና ያው በእኛም በኩል የዛ አይነት አካሄዶች ነበሩ። እሱን ተከትለን እንደውም በብዛት export promotion የሚባለው ላይ ትኩረት አድርገን ነበረ። ከዛ የመነጨ ነው። ብዙ ዶላር ታገኛላችሁ፣ ወደ ውጭ የሚሸጠውን company ላይ ትኩረት አድርገን ያንን የመደገፍ፣ ስንት ዶላር አመጥተዋል፣ okay ይሄ ጥሩ ነው፣ ስለዚህ እሱ ይቀጥል የሚለው ሀሳብና ያንን በመከተል በአብዛኛው ከውጭ ወደሚገባ ነገር ላይ ወደ ጥገኝነት ደረጃ ደርሰናል ማለት ነው። ኢኮኖሚያችን እየሰፋ ሲሄድ ፍላጎታችንም አብሮ ሰፍቷል። ከውጭ የምናስገባው ነገር በብዛትና በአይነት እየጨመረ መጥቶ አሁን ያለንበት ደረጃ ደርሰናል ማለት ነው።
ምናልባት ገፊ ሀገራቶች አሉ እንደ አውሮፓ ምርቶቻቸውን እንድንቀበልና ወይም ደግሞ የአፍሪካ ሀገራት እንዲቀበሉ ብቻ የሚፈልጉ፣ ገበያችሁን ክፍት አድርጉ፣ ኢኮኖሚያችሁን ክፍት አድርጉ የሚሉ። ነገር ግን በ21ኛው ክፍለ ዘመንም በአሜሪካው በዶናልድ ትራምፕ ጊዜም ለምሳሌ የአገር ውስጥ መኪናዎችን እንዲገዙ ጫናዎች ይፈጥሩ ነበረ። እንደዚህ አይነት ወደ ጽንሰ ሀሳቡ የመመለስ አይነት አዝማሚያዎች ነበሩ። መኪናዎችን ከውጭ የሚያመጡበትን መጠን ቀንሰው የሀገር ውስጥ እንዲበረታቱ የሚደረግበት ነበርና እንደው ምናልባት ብናነሳው ሀሳቡ ለአፍሪካውያን ጠቃሚ ነው። ሁሉንም ሳይሆን የተወሰኑ እቃዎችን አስገብቶ የተወሰኑትን ደግሞ መስራት መቻል፣ አይደግፉትም አውሮፓውያኑ እንጂ ሀሳቡ ጠቃሚ ነው ማለት እንችላለን ለአፍሪካውያን።
Yeah፣ በትክክል ጠቃሚ ነው ይሄ ሀሳብ። እኔ እንደውም በእሳቸው መነሳቱ ገርሞኝም ነበረ። ለምን አሜሪካ የዓለም መሪ ነች። ይሄን ሀሳብ ከጀርባ ሆና የዓለም ባንክን የዓለም ገንዘብ ተቋም የምትደግፍና liberalize አርጉ፣ ነጻ አርጉ ገበያችሁን ብላ ስታስተምር ስትገፋ የነበረች ሀገር ነች እና አሁን ፕሬዚዳንታቸው ሲቀየር አይ የቻይና ገበያና የቻይና ምርት ገበያችንን ተቆጣጥሮታል፣ ስራ አጥ ሆነናል፣ የራሳችን ምርት መግዛት አለብን የሚለውንና አሁን እኛ የምንለውን በራችንን ትንሽ ገርበብ አድርገን የራሳችንን ኢኮኖሚ እንየው፣ ማምረታችንን check እናድርግ፣ እናምርት፣ እንደግፍ የሚለውን ሀሳብ ማራመዳቸው ገርሞኛል። እንግዲህ አንዳንድ ጊዜ ይሄ ነጻ ገበያ የሚባለው አገሮች በአገር ውስጥ ስርዓታቸው ምን ያክሉን እየደገፉ ነው፣ ምን ያክሉን ነው ነጻ አድርገው እየሰሩ ያሉት የሚለው አንዳንድ የመረጃ ክፍተትም አለ። እርግጠኛም አይደለንም። ቻይናዎች ምን ያደርጋሉ የሚለውም ላይ ችግር አለ፣ አይተማመኑም። ስለዚህ በርካሽ ዘዴ እና በተጭበረበረ ነገር ገበያችንን ተቆጣጥረውብናል የሚል አይነት ክስም አላቸው እነሱ። ስለዚህ ዞሮ ዞሮ አንድ ሀገር እንደ ሀገር ለመቀጠልና ለመልማት አንዱ ስራ ማምረት መቻላችንን ማረጋገጥ ነው፣ የራሳችንን መቻላችንን ማረጋገጥ። ስለዚህ በተወሰኑ የተመረጡ item ኦች ላይ፣ ምርቶች ላይ ባለን ሀብት በቴክኖሎጂ እና በአቅማችን አይተን ማምረትን መለማመድና መሞከር አለብን። ሁልጊዜ ጥሬ ዕቃ እየላክን የተመረተ ምርት መልሰን እየገዛን እዛ circle ውስጥ መኖር የለብንም እና አሜሪካን የሚያክል ሀገር ማንሳቱ ለእኛ ትልቅ ሽፋን ነው። እንደ ትልቅ ችግር የሚታየው አሁንም የሆኑ ሀገሮች፣ የተወሰኑ ሀገሮች አውሮፓን ጨምሮ ነፃ ገበያ የሚለውን ሀሳብ ያራምዳሉ። አንዳንድ ሀገሮች አይ እኛ ምንም ይዘን ገበያ የምንወጣው ነገር የለንም፣ ስለዚህ አቅማችን እስኪጎለብት ትንሽ ድጋፍ ያስፈልገናል የሚሉ ሀገሮች አሉ። I think ይሄ ሁለተኛው አካሄድ የተሻለ ነው አሁን ባለው condition።
በሚሊዮን ዶላር ይወጣል እዚህ ዘርፍ ላይ ምርቶችን ወደ ሀገር ውስጥ ለማስገባት። እንደው ከቀደም ሲል ያነሱልኝ ሀሳብ አለ። ዶላር የሚያስገባን ተቋም ከማበረታታት ጎን ለጎን የሀገር ውስጥ ሀብቶቻችንን የማሳደግ ስራ በበቂ ሁኔታ አልተሰራም ነበር ከዚህ በፊት። እንደው ከውጭ ምንዛሬ ማባከኑ ወይ ደግሞ ማባከን እንኳን አይባልም፣ አስፈላጊ ምርቶች ስለሆኑ፣ እንደ ከውጭ ምንዛሬ ወጪው በተጨማሪ አንድ ያነሱልኝ ሀሳብም ነበር። አንድ የውጭ ሀገርን ሳሙና ስንገዛ ሳሙናውን በውጭ ምንዛሬ መግዛት ጎን ለጎን ለዛ ለአምራቹ የስራ እድል መፍጠርም ጭምር ነው ብሎኛልና የምናጣው ነገር እስቲ ከዶላሩም ከምንዛሬውም በተጨማሪ ምን አይነት ነገሮችን ነው የሚያሳጣን?
እንግዲህ መጀመሪያ ላይ ስለ ከውጭ ስለሚገባ ነገር ያነሱት ሰዎች mercantilist የሚባሉት በኢኮኖሚክስ እንግዲህ መሰረት የመጀመሪያዎቹ ስለ ንግድ ያወሩ group ኦች ነበሩና ከውጭ የሚገባ ነገር ጎጂ ነው የሚል መሰረታዊ understanding ነበራቸው። እንግሊዛዊ ናቸው በብዛት። ከውጭ መግዛት የለብንም፣ ለምን ዶላር ስለምንከፍል ጎጂ ነው ብለው የተነሱ ነበሩ። በኋላ ላይ ወደ ታደገ ሀሳብ ከውጭ መግዛት ራሱ እንደ ችግር አይደለም። የማትችለውን ነገር፣ የሌለህን ነገር ከውጭ መግዛት መጥፎ አይደለም። ግን ምንድን ነው የምትገዛው፣ ለመቼ፣ ለምን ያክል ጊዜ ነው የምትገዛውና ለምን ዓላማ ነው የምትገዛው፣ ያ የመጣው ነገር ለምን purpose ነው የሚለው መታየት አለበት እና ጊዜ ሁልጊዜ ነው ወይ የምንገዛው ወይስ የተወሰነ ጊዜ ገደብ አለው የሚለው መታየት አለበት። እና አሁን በዚህ በሳሙና ጉዳይ ያነሳው አንድን እቃ ከውጭ ስንገዛ ለዛ ለአምራቹ አገር እኛ ገበያ እየፈጠርን ማለት ነው። ሰው ሁለት ነገሮች አሉ። አንደኛ ብዙ አምርትልን፣ ገዢዎች ነን እኛ፣ ወደፊት እንገዛለን፣ እያመረትክ ወደ እኛ ላክ እያለን ያንን አገር ያንን ኢኮኖሚ እኛ ገዢ ሆነን እያበረታታ ነው ማለት ነው። ሁለተኛ በእኛ ሀገር እዚህ ሀገር ሰርተን ማምረት ስንችል የእኛን የስራ እድል ችግር እኛ ሰርተን ገንዘብ ማግኘት የምንችልበትንም እድል እየገደልን ነው ማለት ነው። ስለዚህ የምናስገባው ነገር ሁልጊዜ ስንገዛ አእምሯችን ውስጥ መምጣት ያለበት እኔ ለሌላ ኢኮኖሚ ገበያ እየፈጠርኩ ነው። አንድ ሳሙና የገዛ ሰው፣ አንድ ሽቶ የገዛ ሰው ወይ አንድ item የገዛ ሰው ያንን እየሰራ ነው፣ contribute እያደረግን እያስተዋጽኦ አለን ማለት ነው። የሰውን ኢኮኖሚ የማበልጸግ ስራ ነው የምንሰራው በከፊል። ስለዚህ የምንገዛው ነገር የተመጠነ ለ import substitution አሁን የምንለው ሀሳብ እንግዲህ አንድ የመጨረሻው ጎል መገደብ ብቻ አይደለም፣ እዛ ላይም እንዳንገድበው ይሄ የ industrialization ዘዴ ነው። ኢኮኖሚን ወደ ኢንዱስትሪ የመቀየር አንዱ ዘዴ ነው፣ አንዱ ቴክኒክ ነው። Export promotion አለ። ብዙ ኤክስፖርት አድርገን ዶላር አግኝተን ኢኮኖሚ ያድጋል። ሁለተኛው ግን የማንችለውን ነገር እየገዛን ከዛ እየተማረን እያየን አንዳንዱን እያመረትን ግማሹን combine እያደረግን ወደ ኢንዱስትሪ የምናድግበት አንዱ ዘዴ ነው እና መግዛት ብቻ ሳይሆን ከዛ ውስጥ መማርን even unpack የሚያደርጉ ሰዎች አሉ። ለምሳሌ ጠረጴዛ ከውጭ ትገዛለህ ወይም አንድ ኮምፒውተር ከውጭ ትገዛለህ፣ አታውቀውም። ፈተህ ግን ማንበብ ትችላለህ። ምንድነው ውስጥ ያለው፣ እንዴት ነው የገጠሙት? አንድ ባንድ እየከፈትክ እየነበብክ እየጻፍከው ከዛ እኔ ምን ማምረት እችላለሁ የሚለውን ከዛ lesson ትወስዳለህ ማለት ነው። ያም ነገር አለና ትንሽ በራችን ገርበብ ተደርጎ ማየት ብንችል ነው። እንዴት ይሆናል የሚለው እንግዲህ ቀጥለን የምናየው ይሆናል። እንዴት ነው አሰራሩ really ያንን ማድረግ የምንችልበት ቴክኒኮች አሉ። እነሱንም ቀጥለን ማየት እንችላለን።
እንደው ጽንሰ ሀሳቡን በዚህ መጠን ካየን የሚኒስቴር መስሪያ ቤቱ እየሰራው ያሉት ስራዎች አሉ። አገር ውስጥ ያሉት ማዕድናቶች ተለይተው ቅድሚያ ሊሰጣቸው የሚገባና ወጪ ላይ ያስወጡን የሚችሉ በአጭር ጊዜ ወደ ስራ ሊገቡ የሚችሉ ማዕድናትን የመለየት ስራ ተሰርቷልና እንደው ከዚህ አንጻር ምን እየተሰራ ነው?
እሺ፣ አመሰግናለሁ። ወደ ሀገር ውስጥ የምናስገባቸውን ማዕድናት ለመተካት ወደዛ ጽንሰ ሀሳብ ከመግባቴ በፊት ከዚህ ከለውጡ ወዲህ የማዕድኑ ክፍለ ኢኮኖሚ ትኩረት የተሰጠበት ጊዜ ነው። ከዚህ በፊት ሙሉ በሙሉ በግል እንዲመረት ከግል እንዲመጣ ነው። የግል አምራቾች ደግሞ የራሳቸውን ፍላጎት ራሳቸውን መርጠው ነው የሚያጠኑትም የሚያመርቱትም። ነገር ግን መንግስት ከዚህ ከለውጡ ወዲህ ምንድን ነው ያደረገው? ልዩ ትኩረት የሰጣቸው ሴክተሮች አሉ። ከተሰጣቸው ሴክተሮች አንዱ የዚህ የማዕድኑ ክፍለ ኢኮኖሚ ነው። ልክ እንደ ማኑፋክቸሪንግ፣ እንደ ግብርና፣ ቱሪዝም የመሳሰሉት ማለት ነው። ስለዚህ ይህን ሪፎርም ነው። ይህን ሪፎርም ለማሳካት እንዲሁም ለማሻገርም ጭምር አንዱ የዚህ የተኪ ማዕድናትን በተለይ ዋና ዋናዎቹን ብዙ ወጪ የሚያስወጡትን ማምረት መቻል ነው። ይህን ለማድረግ የመጀመሪያ ስራ ሚኒስቴር መስሪያ ቤቱ መጀመሪያ ያደረገው የዚህ የህግ ማዕቀፉን የማሻሻል ጉዳይ ነው። ፖሊሲ አልነበረም። ፖሊሲ እንዲቀረጽ ተደርጓል። ፖሊሲ ተቀርጿል። በማዕድኑም በፔትሮሊየም ሴክተሩም ማለት ነው፣ በነዳጅ ዘርፍም። ከዛ ባለፈ ህጎች ለማሻሻል ተሞክሯል። በመቀጠልም የ10 ዓመት መሪ እቅድ አለ። አንዳንድ ያላካተቷቸው ማዕድናት ነበሩት። በተጨማሪ እነዛ እንዲገቡና በልዩ አስተሳሰብ የተሻለ revision ተካሂዶ ክለሳ ተካሂዶ የዚህ 10 ዓመት እንትኑን ለማጽደቅ ተሞክሯል።
በሶስተኛ ደረጃ ብዙ ወጪ የሚወጣባቸው እነማን ናቸው ነው። ብዙ ወጪ የሚወጣባቸው ማዕድናትን ልየታ ተደርጓል። እንዴት ለየናቸው? የለየንበት መንገድ አንደኛ በኢኮኖሚው ላይ ጫና የሚያሳድሩ ናቸው። በዚህ በተለይም በ foreign በውጭ ምንዛሪ ላይ ጫና የሚያሳድሩ ብዙ ወጪ የሚደረግባቸው ብዙ ማዕድናት አሉ። ስለዚህ እነሱን መለየት፣ በመቀጠል ደግሞ በቀላሉ ሊተኩ የሚችሉ ማዕድናት አሉ። ስለዚህ እነዛንም የመለየት ስራ ተካሂዷል። በሶስተኛ ደረጃ አሉ ወይ ሀገር ውስጥ እነዚህ ማዕድናት አሉ ወይ? ስለዚህ በዛ መሰረት ልየታ ስናካሂድ የለየናቸው ምንድን ነው? በጣም strategic የሆኑ ለምሳሌ የማዳበሪያ ንጥረ ነገር ሊሆን ይችላል፣ የብረት ማዕድን ይሆናል፣ የድንጋይ ከሰል ይሆናል፣ ሌሎችም በሴራሚክስ እና ሌሎችንም እንደዚሁ ጨውና የጨው family ውስጥ የሚካተቱ chloro alkali ይባላሉ። እነዛን መተካት ለምን ብዙ ወጪ ነው የሚወጣባቸው። በዚህ መሰረት እነዚህን ማዕድናት ስንለይ ምን ያህል ክምችት ሀገራችን ውስጥ ምን ያህል ሀብት አለ። ስለዚህ ለምሳሌ ብረትን ብንወስድ የብረት ማዕድን በሀገሪቱ በተለይ በአማራ ክልል ሰቆጣ የሚባልና መካነ ሰላም የሚባሉ አካባቢ ላይ በ cluster አድርገናል። እዛ ቦታ ላይ የሀገር ውስጥ ባለሀብቶች አጥንተው አሁን አለን የምንለውን 2/3ኛው ሀብት ያለው እዛ ነው፣ በብረት ማለት ነው። ሌላ ብረት ደግሞ በኦሮሚያ፣ ምዕራብ ኦሮሚያ ጊምቢ አካባቢ ልዩ ስሙ ቢቂላል የሚባል ቀድሞ የተጠና ነው። እዛም አካባቢ እንደዚሁ የብረት ክምችት አለ። በቤኒሻንጉልም አማጽሬ የሚባልና ጦር የሚባል አካባቢ እንደዚሁ አለ። ማን ነው ጋምቤላም ደቡብ ክልልም የተለያዩ ቦታዎች አሉ። ለአሁን ግን በአማራ ክልል የሚገኘውና ምዕራብ ኦሮሚያ የሚገኘውን አንድ ላይ እስከ 1 ቢሊዮን tons የብረት ሀብት ክምችት አለን ማለት ነው። ስለዚህ የሀገሪቱ ፍላጎት ደግሞ ምን ያህል ነው? በአመት 1.4 ሚሊዮን tons ነው እያስገባን ያለ ነው። ለዛ ስንት እንከፍላለን? ለዛ ወደ 950 ሚሊዮን ዶላር በየአመቱ እያወጣን ነው። ወደ ድንጋይ ከሰል ስንመጣ ድንጋይ ከሰል በአማራ ክልል ጭልጋ አካባቢ፣ ከዛም ተሻግሮ ቤኒሻንጉል ከማሺ ዞን ውስጥ፣ ኦሮሚያ ጅማ፣ ደቡብ ክልል ኢሉ አባቦር አካባቢ በጣም ክምችቱ አለ። ግን የተወሰነ ስራ ይፈልጋል፣ ትንሽ የማበልጸግ ስራ ይፈልጋል። እና ምን ያህል ክምችት አለ? ወደ 600 ሚሊዮን tons የድንጋይ ከሰል ክምችት አለ። በተጻራሪው ግን ለድንጋይ ከሰል 275 ሚሊዮን ዶላር በአመት እናወጣለን። ልክ እንደዛ ማዳበሪያም ውህድ ነው። ማዳበሪያ ከፎስፌት ከሚባል ንጥረ ነገር፣ ፖታሽ ከሚባል ንጥረ ነገር፣ እንደዚሁም ናይትሮጅን ወይም ሃይድሮጅን እነሱን አዋህደን አቀነባብረን ነው የምናወጣው ማለት ነው። ማዳበሪያ ግን እስከ 600 ሚሊዮን ዶላር ወደ ሀገር ውስጥ በየአመቱ እናስገባለን። ስለዚህ ይሄን መተካት ይቻላል ነው። ይሄን ለመተካት ለዚሁ የ import እንትን ለመተካት ሲባል ያው ጥናት ተካሂደዋል። መጀመሪያ more እንትን የሰጠነው ለዚህ ለከሰል ነበር። በመቀጠል ለብረት እየሰራን ነው። ከዛ በመቀጠል ደግሞ ወደ ዋናውና አስፈላጊ ለሆነው ወደ ማዳበሪያ እንሄዳለን እና ይህንን ይመስላል።
በጣም ቆንጆ። ወደ ኋላ ላይ ዶክተር ይጨምሩልኛል፣ ሀሳቡን ያጠናክሩልኛል። የኢንዱስትሪ መር የሆኑ ለምሳሌ የድንጋይ ከሰል ከሲሚንቶ ጋር ይያያዛል። ማዳበሪያዎች አብዛኛው ማህበረሰብ አርሶ አደር በሆነበት ሀገር ውስጥ ከውጭ የሚገባ ምርት ነው። የ transportation ችግር ሊኖር ይችላል። የዶላር ምንዛሬ መቆራረጥ ሊኖር ይችላልና ከኢኮኖሚ ጫና አንጻር ወደ ኋላ ዶክተር ያነሱልኛል። እንደው በዝርዝር ማየት ብንችል ለምሳሌ 275 ሚሊዮን ዶላር የድንጋይ ከሰል ላይ ይወጣል። ሌሎች ማዕድናት ላይ በአመት ምን ያህል ገንዘብ ፈሰስ እናደርጋለን?
ቅድም ለመግለጽ ሞክሬያለሁ። ልክ ድንጋይ ከሰል ላይ በአመት 275 ሚሊዮን ዶላር እንደምናወጣው ሁሉ ብረት ወደ ሀገር ውስጥ ስናስገባ በአመት በአማካይ 900 እና 950 ሚሊዮን ዶላር ይወጣል። ቅድም ካልከው ቁጥር 50% ኡን ወሰደ ማለት ነው። ሌሎችም እንደዚሁ አሉ። ለምሳሌ የማዳበሪያ ወደ 600 ሚሊዮን ዶላር ይወጣል። ሀብቱ ግን አለ፣ እዚህ ማቀነባበር ይቻላል። ልክ እንደዛ እንደ ማዳበሪያውም even አንዳንድ ማዕድናት አሉ በስፋት አገሪቱ ውስጥ ያለ፣ በተለይም በቤኒሻንጉል ጉሙዝ የሚገኝ እብነበረድ አለ። እብነበረድ እስከ 86 ሚሊዮን ዶላር ከውጭ እናመጣለን። ግን በቂ ክምችት አገሪቱ ውስጥ አለ። በተለያየ color በተለያየ አይነት እያለ ከውጭ እናመጣለን ማለት ነው። ስለዚህ ይሄን ለማስቀረት ሙሉ በሙሉ ባይሆንም በተወሰነ መልኩ የብረትን ችግር መቅረፍ ይቻላል። የድንጋይ ከሰልን ሙሉ በሙሉ እዚሁ ማስቀረት ይቻላል። ሌሎች ማዕድናትም chloro alkali ያልኩ የጨውና የጨው ማዕድናት የምግብ ጨውን ሳይጨምር ወደ 2 ቢሊዮን tons አለ። እንግዲህ ይሄ የት ነው ያለው? አፋር ውስጥ ነው። ጨዋማው ዳናኪል depression ተብሎ የሚጠራው ቦታ ላይ ወይም ዳሎል ተብሎ የሚጠራው ቦታ ላይ በመሬት ላይም salt lake የሚባሉ አሉ። ጨዋማ ሐይቆች ውስጥ ይሄ ሀብት አለ። እንደውም አሁን የተወሰኑ ኩባንያዎች አሁን የጨው ሀብት ከምለው አንዱ bromine የተባለውን እየተመረተ ለገበያ ሁሉ ማቅረብ ተጀምሯል። ኤክስፖርት ማድረግ ተጀምሯል ማለት ነው። ይሄ ጥሬውን እየወጣ ነው ያለው። ሌሎች ደግሞ የመጡ ባለሀብቶች ደግሞ ከመጀመሪያው እስከ መጨረሻ end to end የምንለው ጥሬውን ኤክስፖርት የማድረግ ጉዳይ ሳይሆን፣ ማለት ያንን መተካት ሳይሆን፣ ከመጀመሪያው ተነስቶ እስከ manufacturing እስከሚገባ ድረስ ያለውን ሙሉ process ኡ እዚህ ሀገር ውስጥ እንዲሆን እየተገባበት ነው ያለው። በዚህ ምክንያት ምን ያህል ወደ 350 ሚሊዮን ዶላር ይወጣል። ስለዚህ ኢንዱስትሪዎቻችን የሚፈልጓቸውን ማንኛውም የኬሚካል ውጤቶች ከዚህ ማግኘት ይችላሉ ማለት ነው እና በድምሩ ከ2 ቢሊዮንም ያልፋል ብዬ ገምታለሁ። ምክንያቱም ብረት ብቻ 50% አካባቢ ወስዷል።
በጣም ቆንጆ። ቀደም ሲል ኢንቨስተሮች የሚያነሷቸው ጥያቄዎች ነበሩ። ወደ ሀገር ውስጥ ኢንቨስት ለማድረግ ሲመጡ የጥሬ እቃ ሀብት ነው ያሉ፣ ጥሬ እቃውን አውጥቶ ግን ለነሱ የመዋል ችግር ነበሩና አሁን ከፖሊሲ ቀረጻው በኋላ ኢንቨስተሮች ጥያቄዎች ያነሳሉ ብዬ አስባለሁ፣ የውጭም የሀገር ውስጥም። እንደው ይሄንን እድል እንዴት ያዩታል? ከዚህ በፊት የሚገጥማቸው ችግሮች ይኖራሉ፣ እሱንም ያነሱልናል። ከ transportation፣ ከውጭ ምንዛሬ እጥረት ጋር ማዕድናቱን ከውጭ ለማስገባት የሚገጥማቸው process ነበር። አሁን ይህንን ማዕድናት በሀገር ውስጥ የመተካት ስራው ሲጀመር ምን አይነት ተነቃቂነት ፈጥሯል? ሌሎቹንስ አዳዲስ የሚገቡት ኢንቨስተሮችስ ምን ሀሳብ አላቸው በዚህ ላይ?
የሀገር ውስጥም ሆነ የውጭ ሀገር ባለሀብቶች ብዙ ጥያቄ እያቀረቡ ነው። በቅድም በጠራናቸው መስኮች ከዚህ በፊት ብዙም ጥያቄ ያልነበረበት ነው። ለምሳሌ ቅድም ጨው ላይ ከምግብ ጨው በዘለለ ሌላ ሲሰራ አልነበረም። አሁን ግን ይሄ ሀብት አገሪቱ ውስጥ መኖሩን ሲያረጋግጡ መጀመሪያ ጥሬውን የመውሰድ ፍላጎት ነው ያላቸው። በሂደት ግን በሚደረግላቸው ማበረታቻ እዚሁ ሀገር ውስጥ የመጨረስ መጨረሻ end product ኡን ሀገር ውስጥ ለማድረግ ፍላጎት ነው ያለው። ፍላጎቱ በጣም ብዙ ነው ያለው። ይህንንም ለማሳካት ሚኒስቴር መስሪያ ቤቱን የሚያግዙ ባለድርሻ አካላት አሉ። ለምሳሌ የውጭ ጉዳይ ሚኒስቴር promote ያደርጋል። ከኛው ጋር በመተባበር ባሉት ቆንስላዎች አማካኝነት የ promotion ስራ በጣም በሰፊው ነው የሚሰሩት። በዛም መሰረት ብዙ ባለሀብቶች እየመጡ ይጠይቃሉ። ያው process ም አለው። ከዚህ በፊት የነበረን አሰራር ትንሽ ከፈት የማድረግ ነገር አለ እና ዋናው ከኢንቨስተሮቹ የምንጠብቀው አንደኛ የገንዘብ አቅም አለ ወይ ወይም ቴክኒክ አቅም ካላቸውና genuine investor ከሆኑ በቀጥታ በዚህ በማዕድን ኢንቨስትመንት ላይ እንዲሰማሩ ይደረጋል። የተለየ ድጋፍ ከዚህ በፊቱ ባለው ብቻ ሳይሆን ለየት ያለ ድጋፍ የሚያስፈልጋቸው infrastructure ካለ የትብብር ደብዳቤ መጻፍ ብቻ ሳይሆን ያንን infrastructure እስኪሳካ ድረስ አብሮ የመስራት ተነሳሽነት ነው የተፈጠረው።
ላሉት ኢንዱስትሪዎችስ ምን አይነት ጥቅም ይዞ ይመጣል ማለት እንችላለን? ለምሳሌ ሲሚንቶች፣ ሴራሚኮች፣ ብረቶች አሉ የተጀመሩ ሀገር ውስጥ የማምረት፣ ማዕድናቱን ከሀገር አውጥቶ ለእነዚህ ፋብሪካዎች ማቅረቡ ምን አይነት እድል ያመጣላቸዋል?
እንግዲህ ጥቅሙ ብዙ ነው። አንደኛ LC ከፍቶ ወረፋ ጠብቆ ከውጭ ሀገር እነዚህን ከማምጣት ይልቅ ለሀገሩ ዜጋ የስራ እድል ፈጥሮ እገዛ እየተደረገለት ሀገር ውስጥ ቢያመርተው በጣም በጣም እንትን የተለየ ነው።
ከዛ አንጻር ለባለሀብቱ ትልቅ ጥቅም ነው የሚሰጠው። Even ለሀገሪቷም ትልቅ ጥቅም ይሰጣል። ለማህበረሰብ ደግሞ የስራ እድል ያስገኛል።
በጣም ቆንጆ መልሳለው አቶ አበበ። ወደ አቶ ካሌብ ልምጣና አሁን እየተሰሩ ያሉ ስራዎችን ብናነሳ ምን ይመስላሉ?
እሺ፣ በጣም ጥሩ። ባልደረቦቼ እንግዲህ ከ import substitution ምንድን ነው፣ ምን ይመስላል የሚለውን አንስተዋል። እኔ የማነሳለህ አሁን ላይ ማዕድንና ነዳጅ ሚኒስቴር ማዕድናትን ለመተካት እያደረገ ያለውን እንቅስቃሴ ይሆናል። እንደሚታወቀው ሀገሪቱ የበርካታ ማዕድናት ባለቤት ነች። ሆኖም ግን በስፋትና በጥራት እየተመረተ ስላልሆነ ይሄንን ነገር በስፋት አሁን እየሄድንበት ነው ያለው። እንግዲህ በመጀመሪያ የማነሳው የድንጋይ ከሰል ማዕድን ነው። እንግዲህ እንደሚታወቀው የድንጋይ ከሰል ማዕድን የ energy mineral category ውስጥ የሚገኝ ማዕድን ነው። ጠቀሜታው በርካታ ኢንዱስትሪዎች ለኃይል ምንጭነት ይጠቀሙበታል። እንደ ምሳሌ ብናነሳ ሲሚንቶ ፋብሪካዎች፣ ቴክስታይል ፋብሪካዎች፣ ሴራሚክ፣ የብረትና የ steel ኢንዱስትሪዎች፣ በርካታ ከፍተኛ ኃይል የሚፈልጉ ኢንዱስትሪዎች የኃይል ምንጭ አድርገው የሚጠቀሙት ማዕድን ነው እና ባልደረቦቼ እንዳሉት ይህንን ማዕድን ኢንዱስትሪው በሚፈልገው quality በሀገር ውስጥ ስለማይገኝ ከውጭ ሀገራት ያስመጡ ነበረ። በተለይም ከደቡብ አፍሪካ በስፋት ይመጣ ነበረ። በአመት ላይ እስከ 1.2 ሚሊዮን ቶን ድረስ ሲሚንቶ ፋብሪካዎች ያስመጡ ነበረ። ይህንንም ለማስመጣት እንግዲህ ከ275 ሚሊዮን ዶላር በላይ ወጪ እያደረግን ነው የቆየነው። ስለዚህ ካሁን በኋላ ይህንን ማዕድን መተካት አለብን በሚል ስራዎችን መስራት ጀመርን። የመጀመሪያ ስራ አድርገን የተነሳነው የዳሰሳ ጥናት ማድረግ ነው። Pre-feasibility study ልንለው እንችላለን። ይሄ ማዕድን በምን ያህል ክምችት ይገኛል? የት አካባቢዎች ይገኛል? በምን አይነት የጥራት ደረጃ ነው የሚገኘው? ይህንን ማዕድን የጥራት ደረጃውንስ ከፍ ለማድረግ ምን አይነት ቴክኖሎጂና የካፒታል ኢንቨስትመንት ይፈልጋል የሚለውን የዳሰሳ ጥናት ሰራን። በውጤቱም ከ600 ሚሊዮን ቶን በላይ የድንጋይ ከሰል ማዕድን ክምችት በተለያዩ አካባቢዎች እንደሚገኝ፣ በተለይም ከማሺ ቤኒሻንጉል ጉሙዝ እና ኦሮሚያ ያዩ ደልቢ፣ ሞዬ የሚባሉ አካባቢዎች፣ በደቡብ ዳውሮ፣ ጉራጌ ዞን አካባቢ፣ በአማራ ጭልጋ፣ ውጫሌ አካባቢዎች እንደሚገኝ አወቅን። የተሻለ ጥናት የተሰራባቸውን አካባቢዎች መርጠን እነዚህን አካባቢዎች ይህን ማዕድን ለማልማት እንደ cluster አድርገን ይዘናቸዋል። አሁን ምንድነው ያደረግነው? በዚህ በጥናት ውጤቱ ያገኘነው ይህን ያህል ክምችት ካለን የጥራት ደረጃውንስ ከፍ ለማድረግ የሚፈልገው ቴክኖሎጂ ምንድን ነው የሚለውን ነው የለየነው። ቴክኖሎጂው በጣም ውስብስብ ያልሆነ beneficiation ወይም washing የሚባል ቴክኒክ ነው። መፍጨት፣ መለየት፣ ማጠብና ማድረቅ ወይም dewatering ስራ መስራት ነው እና ይሄ በጣም ቀላል የሆነ ቴክኖሎጂ ነው። ይሄንን ስራ ለመስራት ምን ያህል ኢንቨስትመንት ይፈጃል የሚለው ነው ሌላው ወሳኝ ጉዳይ የነበረው። ይሄንንም በጥናት እንዳየነው ከ350 እስከ 800 ሚሊዮን ብር የሚፈጅ እንደሆነ ለማወቅ ችለናል። ከዛ ምንድን ነው ያደረግነው? እንግዲህ ይሄንን ኢንቨስትመንት ወደ ባለሀብቶች በማምጣት ሴክተሩ ላይ እንዲሰሩ እና ያሰብነውን የ import substitution የመተካት ስራ እንዲሰሩ የማድረግ ስራ ነው። ለዚህም ባለሀብቶችን ጋብዘን present አደረግንላቸው፣ አቀረብንላቸው ክምችቱን፣ ያለንን የ coal አይነት characteristics ኡን እና ሊፈጅ የሚችለውን estimated budget ጨምረን present አደረግንላቸው። ባለሀብቶቹም ወደዱት። ከዛ ምንድነው ያደረግነው? እኛ እንግዲህ እንደ ሀገር ጠቅለል ያለ በጣም generic የሆነ pre-feasibility ነው የሰራነው። እነሱ ግን በጥልቀት በጣም specific የሆነ ቦታ ላይ detail የሆነ የአዋጭነት ጥናት እንዲሰሩ አደረግን። ከዛ በኋላ እንግዲህ የፋብሪካ መትከያ ቦታ ስለሚያስፈልግ ከክልሎች ጋር በጋራ በመሆን የፋብሪካ ቦታ የሚያገኙበትን ሁኔታ እያመቻቸን ነው። አንዳንዶቹ አግኝተዋል።
ቀሪዎቹም በቅርቡ ያገኛሉ የሚል እምነት አለን። ስለዚህ ይህንን እንደሆነ ኩባንያዎቹን detail የሆነ የ environmental and social impact assessment ሰርተው ፈቃዱን አግኝተው ወደ ስራ የሚገቡበትን ሁኔታ ነው የምናመቻቸው። እነዚህ ፕላን ያደረግናቸው ኩባንያዎች ወደ ስራ ሲገቡ እንደሚታወቀው በ100% efficiency ላይጀምር ይችላል factory፣ በ65፣ በ70፣ በ80 እያለ 100% ይደርሳል። 100% ማምረት በሚጀምሩበት ሰዓት ከ6 ሚሊዮን ቶን በላይ ጥራቱን የጠበቀ ለቅድም ላነሳናቸው ኢንዱስትሪዎች ግብአት ሊሆን የሚችል ድንጋይ ከሰል ማምረት ይችላሉ ማለት ነው።
በጣም ቆንጆ፣ እመለሳለሁ። ወደ 14 የሚሆኑ የድንጋይ ከሰል አውጪ ኩባንያዎች ፍቃድ ተሰጥቷቸው ሁለቱ ስራ ላይ ናቸው። ከድንጋይ ከሰል ጋር ቅድሚያ የሚሰጡ፣ ሀገር ውስጥ ያሉ ማዕድናት ቅድሚያ የሚሰጡ ተለይተዋል። የተለዩበትን መስፈርት ታነሱልኛላችሁ። ወደ ዶክተር ዝማሉ ወደ ዶክተር ልመለስና እንደው ከኢኮኖሚ ጫናው አንጻር ኢኮኖሚ የሚያመነጨው ወይም ደግሞ ኤክስፖርት የሚደረገው ምርት import ከሚደረገው አንድ አራተኛውን ነው የሚሸፍነው። ያ ደግሞ ለተደራራቢ ችግሮች ኢኮኖሚውን ዳርጎታል። እስቲ እንደው የኢኮኖሚ ጫና ምን ይመስላል የሚለውን ቢያነሱልን።
እሺ፣ ያው ትክክል ነው። የተከተልነው ያ እንግዲህ የልማት ስትራቴጂ አንዱ problem የሆነው ይሄ ነው እና ኢኮኖሚው ምንድነው import dependent ሆኗል። ከውጭ በሚገቡ ነገሮች ላይ ጥገኛ ሆኗል። ላለፉት ዘመናት 10 15 ዓመታት ያየነው ነገር ይሄንን ነው እና ኤክስፖርት የምናደርገው ነገር ከምንገዛው ነገር ጋር ሲነጻጸር አንድ አራተኛ እንኳን የማይሸፍንበት ደረጃ ላይ ደርሰናል። ስለዚህ 75% የገዛነው ነገር የሚሸፈነው ከሌላ ምንጭ ነው ማለት ነው። ከሸጠን ካገኘነው ገንዘብ ሳይሆን ውጭ የሚኖሩ ሰዎች በሐዋላ የሚልኩልን ዓለም አቀፍ እርዳታዎች እና ብድሮች ናቸው ያንን የሚሸፍኑልን እንጂ እኛ እንደ አገር የሆነ ያክል ሸጠን አንድ ግለሰብ፣ አሁን አንድ ግለሰብ ብታስብ፣ እንደ አንድ household ብታስበው ሰውየው የሆነ ገቢ ያለው በዛ ገቢ መሰረት ወጪ አድርጎ ይኖራል እና ያንን ነገር የሸጥከው ነገር ምን ያክል ነው ያገኘው ገቢ፣ ከውጭ ምን ያክል ነው የምትገዛው፣ እንደ ሀገር ስታስበው ልዩነቱ በጣም ብዙ ነው እና ይሄንን ነገር በተጠና መልኩ የመገደብ ፍላጎት እና ያንን አንዳንዶቹን የማቆም የማቀጨጭ ነገር ያስፈልጋል። እና ያው ቅድም እንዳልኩት አንዳንዶቹ የምንገዛቸው ነገሮች ምንም ያን ያክል የጎላ ጥቅም የሌላቸው፣ በቀላሉ replace ሊደረጉ፣ ባልደረቦችም እንዳነሱት ራሳችን ማምረት የምንችል፣ በጣም ብዙ ሀብት ክምችት እያለን፣ አንዳንዶቹ ደግሞ ለአንድ ዓመት ብቻ consumption የሚሆኑ የ consumption እቃዎች፣ ለ household የምግብ ፍጆታ የሚውሉ መጠነኛ ነገር አምርተን ራሳችን መተካት የምንችል፣ አሁን ስንዴም ሳይቀር ፓስታም ሳይቀር በግብርናው ብዙ ነገር ነው የምንገዛው እያለን ሀብቱና በኢንዱስትሪም ብዙ እንገዛለን። በሌላውም ሴክተር እንደዚሁ ነው የምንገዛውና strategic import ወደሚለው ሀሳባችን የፖሊሲ እንትኑ ምንድን ነው እየገዛን ያለ ነው? ምኑ ነው በጣም ወሳኝ ለኢኮኖሚ የነገ ለውጥ የነገ እድገት ወሳኝ ከግብአት ምንድን ነው፣ ሌሎቹን መተካት አለብን የሚለው አሁን እየመጣ ያለው ሪፎርምና አስተሳሰብ ብዙ ጫናውን የሚቀንስልን ይመስለኛል። እና ያንን ለማድረግ እንግዲህ አንዱ ዘዴ population ኑ ነው እንደ advantage የምናየው። እኛ ብዙ ህዝብ ነው ያለን፣ 100 ምናምን ሚሊየን ህዝብ አለን፣ መግዛት የሚችሉ ብዙ ሰው አለን። ስለዚህ ብናመርት የት እንሸጣለን የሚለው ችግር አይደለም። ስለዚህ ገዢ ያለን ምንድነው ማድረግ ያለብን? Local ምርቶችን፣ የሀገር ውስጥ ምርቶችን ጥራታቸው እንኳን የቀነሰ እንኳን ቢሆን እየገዛን መለማመድን፣ ህብረተሰቡን የማንቃት ፍላጎትን ወደዚህ የመቀየር ስራ መሰራት አለበት። አንዱ እንደ መሰረታዊ ችግር የሚነሳው እሱ ነው። ሰዎች የውጭን ምርት እንደ ደረጃ ማሳያ፣ በእርግጥ የጥራት ልዩነት ሊኖረው ይችላል። ለምን? የቴክኖሎጂ ልዩነት ስላለን። ግን የሀገርን ምርት የማበረታታት፣ አሁን የጫማ ምርት ላይ እኔ ጥሩ ነገር ነው ያየሁት። ባለፉት 5 6 ዓመታት ሰዎች የሀገር ውስጥ የመጠቀም ፍላጎታቸው ጨምሯል። ጥራቱን በዛው ልክ እየጨመረም ስለሆነና ሌሎች ነገሮችንም እንደዛ ማድረግ። ሶስተኛው የመንግስት role፣ ጠንከር ያለ መንግስትና ይህንን ነገር በደንብ ለይቶ መተግበር የሚችል አቅም የማጎልበት ስራ ይፈልጋል። በዛ በኩል የማደራጀት ስራዎችን የመደገፍ፣ በአጠቃላይ ግን ምንድነው አንድ በ economics discipline የምናወራው ይሄ incentive የሚለው ነው። ማንቂያ ልንለው እንችላለን። አንዳንዴ ማትጊያ ይላሉ። አንዳንድ ጊዜ incentive የሚለው በሁለቱም በኩል የሚሰራው ነው መታሰብ ያለበት። መልካም ሰው ሲሰራ፣ አንድ ድርጅት መልካም ነገር ሲሰራ እንኳን ጥሩ ሰራ ብለን መግፋት መቻል አለብን፣ ማበረታታት አለብን። አይ ይሄ ነገር መልካም አይደለም ብለን ካመንን ደግሞ መልካም አለመሆኑን በሆነ ምልክት ነው የምንሰጠው ማለት ነው። ስለዚህ ያቺ ነገር እሱ ባህሪ እንዲቀይር፣ እንዲቀንሰው ማድረግ መቻል አለብን። እስካሁን የነበረው ነገር በጣም በኤክስፖርት በኩል ስለሆነ ያበረታታ ነው። በዚህ በኩልም ኢኮኖሚው እንዲሰራ፣ ሰዎች እንዲሰሩ ለረጅም ጊዜ የሚጠቅመንም ይሄ ነው። ራሳችንን የመቻል ፍላጎቱ ከፍተኛ ነው። በእርግጥ ያ ነገር ማድረግም አለብንና ኢኮኖሚውን ከውጭ ጫና ማላቀቅ የምንችለውም ስንሰራው ነው። ሌላኛው እንደ በጣም እንደ ትልቅ problem ችግር ያየነው፣ በተለይ በኢንዱስትሪ ሴክተር ላይ ላለፉት ረጅም ዓመታት ያየነው፣ የእኛ ኢንዱስትሪዎች የጥሬ አቅርቦት ችግር አለባቸው። አሁን አቶ ካሌብም እንዳለው የድንጋይ ከሰል ሁሉ ከውጭ ጭነን ነው የምናመጣው። ያን የሚያክል bulk ነገር ጭነን ነው የምናመጣው እና ምን ያክል ታመርታላችሁ የሚል survey አለ በየዓመቱ የሚካሄድ። አቅማችሁ ምን ያክል ነው፣ እናንተ ምን ያክል ታመርታላችሁ ሲባል አንዳንዶቹ 50%፣ አንዳንዶቹ 60፣ አንዳንዶቹ 75% ብቻ ነው ማሽኑ የሚሰራው። 100% ለምን አልሰራችሁም? የጥሬ አቅርቦት አለን፣ ጥሬ ዕቃ አቅርቦት አለብን ይላሉ። ስለዚህ ያንን አሁን የጥሬ ዕቃ አቅርቦቱን ያለንን ሀብት አውጥተን በሚፈልገው ደረጃ አሻሽለነው ለእነኚህ ሰዎች ብናቀርብ company ው በ full capacity ይሰራል። ስለዚህ የስራ እድል ፈጠራውን በዛ ልክ፣ አንዳንዱ እንደውም ወደ ኤክስፖርት ሁሉ ማደግ የሚችል ነገር ነውና ያንንም ማድረግ እንዲችሉ ያግዛቸዋልና የኢንዱስትሪውንም ማነቆ በተወሰነ መልኩ የማሻሻል፣ export ኡንም promote የማድረግ በሁለተኛ ደረጃነት ነው። እንግዲህ ብዙ ጊዜ የሚሉት መጀመሪያ import substitution ነው፣ ከዛ export promotion ይመጣል ነው ሀሳቡ ብዙ ጊዜ የሚባለው። ለምን ከሰራና ለራስ አሁን እኛ ለራሳችን መግዛት እና ለራሳችን ኢንዱስትሪ ማቅረብ አልቻልንም። የት ነው ኤክስፖርት ልናደርግ የምንችለውና የሰው ነው እየገዛን ያለ ነው። ስለዚህ መጀመሪያ ለራሳችን የሚሆን በማንኛውም grade ቢሆን እያለማመድን እያሻሻልን ሰርተን ከዛ ወደ ውጭ ገበያ ነው የምንሄደው፣ ወደ export promotion። እና ይሄን ነገር ያችን incentive የምትባለዋን ነገር ሰዎች ለምንድን ነው ከውጭ የሚገዙት? የሆነ ነገር ስለሚያገኙ ነው እንጂ ሰው ዝም ብሎ አይገዛም። ለምንድን ነው ወደ ውጭ የሚሸጠው? የሆነ ነገር ስለሚያገኝ ነው ያኛውም ሀገር። ስለዚህ እዛ ላይ ያንን ነገር ማየት ነው፣ እንደገና መጎብኘት። ለምንድን ነው ሁሉ ነገር ከውጭ፣ ከዱባይ ሳሙና የሚመጣው ለምንድን ነው? ከደቡብ አፍሪካ ሽቶ የሚመጣው፣ ከፈረንሳይ የሚመጣው ለምንድን ነው? ለምን ከሀገር ውስጥ አላገኘንም? ለምንድን ነው ያ ነገር እዚህ ርካሽ ነው? ከቻይና ከቱርክ ለምንድን ነው የሚመጣው? እዚህ ሀገር ለምንድን ነው ገበያ ያገኘው? የሆነ ሰዎች ለምን እዛ ሄደው ይገዛሉ? ለምን ከዚህ አይሸጡም? እዚህ ውስጥ ያለው ለምንድን ነው የማንጠቀመው የሚለው የሆነ አይነት systemic የሆነ ጥቅም ስለሚያገኙ ነው። ስለዚህ ያንን ነገር እንደገና ማየትና ማበረታታት፣ አንዳንዶቹ ላይ ደግሞ አሁን እንደተነሳው ይሄ beneficiation የሚባለው በተለይ በኛ ሴክተር ማበልጸግ ነው። Beneficiation የሚለው ሀሳብ ያለንን ሚኒራል እንዳለ ወደ ገበያ ማውጣት የለብንም። ማጎልበት አለብን፣ process ማድረግ አለብን። ከተቻለ ደግሞ መጨረስ አለብን። End to end። ለምሳሌ የማዕድን የሴራሚክስ እና የ marble ላይ፣ እብነበረድ ላይ እብነበረዱን አውጥተን ቆርጠን ልከን እንደገና ውጭ ወጥቶ እዛ ታርሞ የሚመጣበት ሁኔታ ሁሉ አለና ያ ነገር እዚህ ማለቅ እንዲችል ብናደርግ ከውጭ ገዛን የምንለውን ጫና ከኢኮኖሚ ላይ እንቀንሳለን እና በሁሉም ሴክተር ይሄ ነገር መታሰብ ያለበት ነው። በግብርናውም፣ በእኛም በ Ministry of Industry Mining፣ በኢንዱስትሪውም መታየትና መስተካከል የሚችሉ ነገሮች አሉና ኢኮኖሚ አሁን ባለበት አካሄድ ከቀጠለ ለረጅም ጊዜ አንላቀቅም ማለት ነው። ስለዚህ የሆነ አይነት systemic የሆነ ለውጥ ይፈልጋል፣ ጥገኛ ሆነናል የሚለውን ነገር ለመመለስ ማለት ነው።
በጣም ቆንጆ። ወደ አቶ አበበ ልምጣና ቀደም ሲል ያነሳሁት ሀሳብ ነበረ። ከማዕድናቱ ተለይተዋል፣ ብዙ ወጪ የማያስወጡና ወዲያው ወደ ስራ ሊገቡ የሚችሉት የተለዩበት መንገድ ምን ይመስላል የሚለውን።
እሺ፣ ዋናው የተለዩበት መንገድ የሀገሪቱ ኢኮኖሚ ላይ ወይም የውጭ ምንዛሪ ላይ ተጽዕኖ የሚያሳድሩ አሉ። ለእኛ strategic ማዕድናቶች ናቸው። ከውጭ ወደ ሀገር ውስጥ ስናስገባ ግን ብዙ ወጪ ይወጣባቸዋል። ስለዚህ አንዱ ብዙ ወጪ የሚወጣባቸውና የሀገሪቱ ኢኮኖሚ ላይ ጫና የሚያሳድሩት እነማን ናቸው ብለን የለየነው። በሁለተኛ ደረጃ ደግሞ የሀብት ክምችቱ አለ ወይ? ብረት ከሆነ ያ ብረት አለ ወይ? ማዳበሪያ ለማቀነባበር ከሆነ ለዛ የሚሆኑ ግብአቶች አሉ ወይ? ሌሎችም ማዕድናት ማለት ነው። ድንጋይ ከሰልም ቅድም እንደተዘረዘረው ማለት ነው። ከዛ ደግሞ በቀላሉ ማምረት እንችላለን ወይ? ስለዚህ ይሄ በቀላሉ የሚለው የጊዜ ጉዳይ ነው። አንዳንዱን በአንድ አመት፣ ለምሳሌ ድንጋይ ከሰል ከአንድ አመት በኋላ በተወሰነ efficiency መግባት ይችላል። በ50 ሊሆን ይችላል፣ በ60 ሊሆን ይችላል። ግን ከተወሰኑ አመታት በኋላ 100% ማምረት የሚቻልበት ሁኔታ አለ። ማዳበሪያ አለ። ለምሳሌ ማዳበሪያ ስንል የሶስት የአራት ነገር ውህድ ነው። ስለዚህ ሀብቶቹ ተለይተዋል አሉ፣ የተጠኑም ጭምር ናቸው። ፍለጋም አንሄድም፣ የተጠኑም ናቸው። ስለዚህ አንዱ የተለየበት ምክንያት ያው ሀብቱ አለ ነው። ሁለተኛ በቀላሉ ማምረት እንችላለን። ሶስተኛ strategic ናቸው። አራተኛ ደግሞ በሀገሪቱ ኢኮኖሚ ላይ ጫና የሚያሳድር ስለሆነ እዚሁ መተካት አለብን ከሚለው አንጻር የተወሰደ ነው።
አቶ ካሌብ፣ ወደ ስራ የገቡ የድንጋይ ከሰል ላይ የተሰማሩ company ዎች ወይም ኩባንያዎች እንዳሉ አንስተውልናል። እንደው ምን ያህል ጊዜ ይወስድባቸዋል? ቀደም ሲል አቶ አበበም እያነሱት የነበረው ሀሳብ አለ። ከፋብሪካውን ለመትከል ወደ ስራ ለመግባት ጊዜ የማይወስዱትን ቅድሚያ ሰጥተናል፣ አንዱ መስፈርት ነው ብለውኛልና ምን ያህል ጊዜ ሊወስድባቸው ይችላል?
አዎ፣ እንግዲህ ይህንን ማዕድን ለመተካት ጊዜ መውሰድ የለበትም የሚል እምነት ይዘን ስለጀመርን ጥናቱ በሚካሄድበት ሰዓት ከአንድ ዓመት ባልበለጠ ጊዜ ውስጥ፣ ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ ፋብሪካውን ገንብተው ጨርሰው እነዚህን ጥሬ ማዕድናት ወስደው በራሳቸውም አምርተው ከአካባቢው ደግሞ አምራቾች አሉ፣ እነዚህ የአካባቢ ማህበራት ወጣቶች ከነሱም ጭምር ወስደው process አድርገው ጥራቱን የጠበቀ የተጣራ የድንጋይ ከሰል እንዲመረት ያሰብነው ከአንድ ዓመት በኋላ ነው። ስለዚህ ከዛሬ ዓመት ጀምሮ እንተካለን ብለን ነው እየሰራን ያለነው።
ለአካባቢው የሚሰጠው ጥቅም ምን ይመስላል? ከስራ እድል ፈጠራ ጋርም ለአካባቢው ማህበረሰብ የሚሰጠው ጥቅም ምንድን ነው?
አዎ፣ በርካታ ጥቅሞች አሉት። አንደኛው ቅድም እንዳነሳነው የኢትዮጵያ የድንጋይ ከሰል በጥራት ደረጃው ትንሽ ዝቅተኛ ስለሆነ ይሄንን process አድርጎ የጥራት ደረጃውን ከፍ ማድረግ በማስፈለጉ ነው አሁንም እነዚህም ፋብሪካዎች process እንዲያደርጉ የፈለግነው። ለአካባቢ ማህበረሰብ የሚሰጠው አንደኛው ጥቅም የሚያመርቱትን የድንጋይ ከሰል አንደኛ በስፋት እንዲያመርቱ ገበያውን ስለሚያገኙ፣ የሚረከባቸው ፋብሪካ ስላለ በስፋት እንዲያመርቱ የሚያመርቱበት እድል ይፈጠራል። ሌላው ከኩባንያዎቹ ጋር በጋራ የሚሰሩበት ሁኔታ እናመቻችና በቴክኒክ በተለያዩ ማሽነሪዎች ታግዘው የተሻለ ምርት የሚያመርቱበት ሁኔታ ስለሚኖር በዚህም መልኩ ተጠቃሚ ይሆናሉ። ከዚህም ባለፈ በቀጥታ የፋብሪካው ሰራተኛም ሆነው የስራ እድል የሚያገኙ ይሆናል።
ከዚህ ከእውቀት ሽግግር ጋር በተያያዘ ወደ ዶክተር ልምጣና በአዲስ አበባ ዩኒቨርሲቲም የማዕድን ማዕከል ትምህርት መስጠት ጀምሯል። እንደው ምርቶቹን ለማውጣት ከማሰብ ጎን ለጎን የተማረ የሰው ኃይልን ማደራጀትም ተገቢ ነውና ከእሱ ጋር እስቲ ቢያነሱልኝ።
ትክክል ነው። እንግዲህ አንዱ ይሄ ከውጭ የሚመጣን ነገር በሀገር እንተካ ስንል ከምናገኛቸው ጥቅሞች አንዱ ይሄ ነው። ወደ አራት አምስት ነገሮች ሊነሱ ይችላሉ። አንድን ነገር፣ አንድን ምርት እዚህ ሀገር ውስጥ እንስራው ስንል አንደኛው ነገር የገንዘብ ነው። ብር ታገኛለህ። በዛ በኩል ደግሞ ጫና ይቀንስላል ከውጭ የምታመጣው ነገር። ስለዚህ አካባቢዎች ላይ የገንዘብ ፍሰቱን ስለሚያሻሽል ብሩ ለተለያዩ ነገሮች ይሆናል። ለምሳሌ መሰረተ ልማት ታለማበታለህ። ኢንቨስትመንቱ ያለበት ቦታ የአካባቢ ነዋሪዎች መንገድ ያገኛሉ፣ መብራት ያገኛሉ፣ ውሃ፣ ትምህርት ቤት ያገኛሉ። ስለዚህ ገንዘብ generate እያደረግን ስለሆነ ሰርተን ያ ነገር ያንን ያለማል። ሁለተኛ ኢንዱስትሪዎችን የማስተሳሰር እድሉ ከፍተኛ ነው። ወደፊትና ወደኋላ የሚባለው backward ና forward የሚባለው፣ backward ማለት input የሚገዛበት ነው፣ ሄዶ ይገዛል። ሌሎች አሁን ለምሳሌ ሲሚንቶ ኢንዱስትሪዎች ከዚህ ከ mineral sector ጋር ይተሳሰራሉ ማለት ነው። ወደፊት ደግሞ የ mineral sector ኡ ስለሚሸጥ ገበያ ያገኛል። ሶስተኛ እውቀት ነው። አሁን ወደ መጣህበት ጥያቄ ነው። Knowledge sharing እና knowledge link ያደርጋል። ሰው እውቀቱ ያለበት ሴክተር አለ፣ እውቀቱ ያለበት ተቋም አለ። እሱን ያስተሳስርልናል። አሁን ከአዲስ አበባ ዩኒቨርሲቲ ጋር የሰው ኃይል ልማታችንን የማልማት፣ አጫጭር ስልጠናዎችን የመስጠት፣ የሚኒስቴር መስሪያ ቤቱን ሰራተኞች skill የማሳደግ ስራዎች አሉ። ሌሎችንም ሊያካትት ይችላል። ወደፊት ይሄ ነገር የሚሰፋ ይመስለኛል። አሁን ሌሎች ዩኒቨርሲቲዎች ላይም የጀመርናቸው ነገሮች አሉና እውቀት በአካባቢ በኢኮኖሚው ላይ knowledge ን share የማድረግና የማስተሳሰር፣ በእውቀት የማስተሳሰር ስራዎች አንዱ ጥቅሙ ነው። ይሄ ከውጭ የሚገባውን ነገር ስትገድብ አንዱ ነገር የምትሰራው ይሄንን ነውና ያንን የሚደግፍ ነገር ነው በጎን ለጎን እየተሰራ ያለው። ስለ ሚኒስቴር መስሪያ ቤቱ knowledge የራሱን knowledge ያጎልብታል። በዛ በተሻለ እውቀት ደግሞ ኢንዱስትሪዎችን ያገለግላል፣ service ያደርጋል ማለት ነው። እሱም አንድ መልካም ጅምር ነው። በሌሎችም የሚጠናከር ይሆናል።
በጣም ቆንጆ። ወደ አቶ አበበ ልመለስና እንግዲህ በ2013 ዓ.ም. የማዕድንና ኤነርጂ ሚኒስቴር excellence ካደረገበት ወይም ልቀት ካሳየበት ዘርፍ አንዱ የወርቅ ምርትና ወደ ውጭ ልኮ ከ670 ሚሊዮን ዶላር በላይ ከእቅድ በላይ አሳክቷል። እንደው ከፍቃድ አሰጣጥና ክትትል ጋር በተያያዘ የሚሰራውን የማበረታታት፣ ፍቃዱን ይዞ ደግሞ ነገሮችን የሚያጓትተውን screen out የማድረግ ስራ ሰርታችኋል። የባህላዊ መንገድ የሚከተሉትንም እውቅና የመስጠትና የማበረታታት ስራ ተሰርቷልና ከእሱ አንጻር ቢያነሱልን እስቲ።
አዎ፣ ያው የሚሰራ ይበረታታል፣ የማይሰራ ደግሞ የግድ መውጣት አለበት። ምክንያቱም ለሚሰራው መንገድ መከፈት አለበት እና ምንድን ነው ሚኒስቴር መስሪያ ቤቱ ያደረገው? በየሩብ ዓመቱ ኩባንያዎችን እየደገፈ ነገር ግን ወደ ኋላ የሚቀሩ፣ መሬትን ብቻ የሚይዙና ለሌላው ደግሞ መሰናክል የሚሆኑ ስላሉ እነዛም በየሩብ ዓመቱ እያጠራ ከፈቃዳቸውን የማስወገድና ሌሎች ደግሞ አዲስ አልሚዎችን በምትኩ የማስገባት ስራ እየሰራ ነው ያለው። ይሄ ደግሞ የሚቀጥል ነገር ነው። ዋና ስራ ሆኖ ነው የሚቀጥለው። ከዚህ ከወርቅ ምርት ጋር ላነሳው በዚህ ዓመት ላይ ከፍተኛ ምርት ተመርቷል። Yes፣ ከነበሩት ዓመታት ስናይ ከ2004 ዓመተ ምህረት በጣም ትልቅ የታየበት ጊዜ ነበረ። ከዛ ጊዜ ጀምሮ እየዘቀዘቀ የመጣበት ነበረ። ግን በዚህ በ2013 በጀት ዓመት በጣም ከፍ ያለበትና ትልቅ እንትን ያስመዘገበበት ጊዜ ነው። ይህ የሆነበት ምክንያት ያው የሚኒስቴር መስሪያ ቤቱ ልዩ ትኩረት ሰጥቶ ከክልሎች ጋር አብሮ የሰራበት ሁኔታ አለ። ከዚሁ ጋር ተያይዞ የባንክ በተለይም ብሔራዊ ባንክና ንግድ ባንክ በዚህ ውስጥ ገብቶ የማበረታቻ በመጨመራቸውም ጭምር ነው። ወርቅን በተመለከተ ያው በዚህ ዓመት በአብዛኛው የገባው ከባህላዊ ነው። ብዙዎቹ በኢንዱስትሪ level የሚሰሩ በተለያየ ምክንያት የቆመም ነበር። ፈቃድ ሰጥተን ደግሞ በሰጠናቸው ጊዜ ገደብ መሰረት ያልገነቡም አሉ። በቂ ምክንያት ሊኖራቸው ይችላል። ግን ዋናው ቁም ነገሩ ሚኒስቴር መስሪያ ቤቱ እነዚህ የምርት ፍቃድ ተሰጥቷቸው እስካሁን ወደ ማምረት ያልገቡትን ልዩ ድጋፍ በመስጠት ያለባቸውን ችግር በመቅረፍ ወደ መስመር አስገብቶ የዚህ ቅድም ያነሳነውን የውጭ ምንዛሬ ከፍ ለማድረግ ትልቅ ስራ እየተሰራ ነው ያለው። ዘንድሮ ቅድም እንዳልከው 680 ሚሊዮን የአሜሪካን ዶላር አካባቢ ሊሰበሰብ ችለዋል። 90% ማለት ይቻላል ያው ከባህላዊ የተገኘ ነው። ነገር ግን ከኢንዱስትሪውም ከዛ በላይ ማግኘት ይቻላል። እነዚህ ቅድም ያልኳቸው አሁን ትላልቅ ኢንዱስትሪዎች አሉ። ወደፊት በሚቀጥለው 3 ዓመት፣ ከ3 ዓመት በኋላ ወደ ተግባር የሚገቡ የእነሱ ሁሉ ተደምሮ እስከ 35 ቶን ለማድረስ ነው። አሁን ትልቁ አቅማችን ዘንድሮ ለምሳሌ 9.4 ቶን ነው የገባው። ከ3 ዓመት በኋላ ግን ከዚህ ተነስቶ ከ10 ቶን ወደ 35 ቶን ማድረስ፣ የዚህ ጊዜ threefold ማለት ሶስት እጥፍ ይሆናል። ቅድም የምጠራውን ቁጥር ወደ 2 ቢሊየን ለማድረስ እቅድ የተያዘበት ነው። ሚኒስቴር መስሪያ ቤቱ እነዚህን ኩባንያዎች በተለየ ሁኔታ እየደገፈ ይገኛል። ነገር ግን እነሱም ቢሆኑ በአግባቡ ተገቢውን የዚህ የ project financing ስራ ሰርተው money raise አድርገው የማይገቡ ከሆነ ደግሞ እነሱን አስወግዶ መስራት የሚችለውን የማስገባት ስራ ይሰራል። ነገር ግን ያው ብዙ incentive ኦች አሉ፣ ትኩረት ተሰጥቶበታል። ስለዚህ አሁን ካለው ወደ ከ3 ዓመት በኋላ እስከ 35 ቶን ወርቅ ለማስገባት ይሞከራል። ከዚህ ውጭ ደግሞ ወርቃችን ያመረትነውን ቀጥታ ሰው ሀገር ወስደን ነበር የምናስቀልጠው። አሁን ግን መንግስት እነዚህን service ኦች እዚህ ማድረግ ይፈልጋል። በሚቀጥሉት 3 ዓመታት የራሳችን ማጣሪያ ወይም refinery የምንለው ይኖረናል። ለነዚህ ሁሉ ደግሞ ቁልፍ የሆነው የዚህ የፍተሻ ስራ ነው። የላቦራቶሪ ደረጃውን የጠበቀ ላቦራቶሪ መንግስት ከሌሎች PPP በምንለው በ partnership ላቦራቶሪም ይገነባል ማለት ነው። ስለዚህ አገልግሎቶች ይኖራሉ። የቁፋሮ አገልግሎት፣ የላቦራቶሪ አገልግሎት የመሳሰሉትን ለዚህ ይሄ የምንጠብቀውን ሀብት ወይም የምንጠብቀውን የ foreign currency ለማምጣት እነዚህ በሚቀጥለው ዓመታት የሚሰሩ ስራዎች ይሆናሉ። እና ሌላው ቅድም ያነሳው የሽልማት ስነስርዓቱ ነው። ያው የሰራ የግድ ማትጊያም ይሄ አልተለመደም ነበር ከዚህ በፊት። አብዛኛው ወርቅ እስከዛሬ ሲመጣ የነበረው በተለይ ዘንድሮ 90% ከባህላዊ አምራቾች ነው።
ስለዚህ የበለጠ እንዲያመርቱ፣ የበለጠ ድጋፍ እንዲያገኙ፣ ለመተዋወቅም ጭምር፣ እዚህ መጥቶ ከሚኒስቴር መስሪያ ቤቱ ከሌላ አካል ጋር ለመተዋወቅም ጭምር የተሰራ ትልቅ ስራ ነው። ጥሩ ማበረታቻ ነው። የሚቀጥልም ይሆናል በየአመቱ። ይህን ይመስላል።
ወደ አቶ ካሌብ ልመለስና ውይይታችንን እያጠቃለልን እንሂድና ከኤክስፖርት ምርቶችን ከማበረታታት አንጻር እየተሰሩ ያሉ ስራዎች አሉ። ምን ይመስላሉ? ቀደም ሲል አቶ አበበ የተገኙ የውጭ ምንዛሬዎች አሉ። እነዚህ እንዲቀጥሉ ደግሞ እየተሰሩ ያሉት ስራዎች አሉ። ለማበረታታት የሚጨምሩት ሀሳብ ካለ?
ጥሩ፣ እንግዲህ ተቋሙ ራሱን በደንብ ሪፎርም እያደረገ ያለበት ሁኔታ አለ። አቅሙን እያሳደገ ነው ያለው። ከአዲስ አበባ ዩኒቨርሲቲ ጋርም በትብብር Center of Excellence መስርቶ ተማሪዎችን፣ የተቋሙን ሰራተኞች፣ የክልል ማዕድን ቢሮ ሰራተኞችን ጨምሮ በማስተርስ ደረጃ እያሰለጠነ ያለበት ሁኔታ ነው ያለውና ይሄ እንግዲህ የተቋሙን አቅም እያደገ መሄድ ያሳያል። ይህን ተከትሎ ተቋሙም ሊሰራ የሚገባውን ስራ በአግባቡ እንዲሰራ የሚያስችለው ስለሚሆን አሉን የምንላቸውን ሀብቶች በሙሉ በደንብ የ promotion ስራ እየሰራን፣ አቅም ያላቸውን ኢንቨስተሮች እየጋበዝን ምርቱ በጥራትም በስፋትም እንዲመረትና የሀገር ውስጥ ፍጆታችንን ከመሸፈን አልፎ ኤክስፖርት አድርገን የውጭ ምንዛሪ የምናገኝበት እንዲሆንም ጭምር ነው እየሰራን ያለ ነው።
በጣም ቆንጆ። ወደ ዶክተር ልምጣና እንደው ኢኮኖሚውን ከመደገፍ አንጻር አሁን ያለበት ሁኔታ ይታወቃል። የማዕድንና ኤነርጂ ዘርፉ አንድ ነው። በማዕድን ዘርፍ ደግሞ የካበተ ሀብት ያላት ሀገር ነች። እንደው ኢኮኖሚውን ከመደገፍ አንጻር እየተሰሩ ያሉ ስራዎች በምን መልኩ መቀጠል መቻል አለባቸው? ውጤቶችስ እንዴት ሊመጡ ይችላሉ?
Okay፣ እሺ፣ እንግዲህ ሁለት ነገሮችን ማንሳት እንችላለን። አንደኛው ቅድም የጠቃቀስኳቸው ነገሮች ምን ያክል ነው ጫናው የሚለው፣ ይሄ ነገር አሁን ያለው ኢኮኖሚ አቅም የመሸጥና የመግዛት አቅማችን ምን ያክል ነው እና እንዴት ነው እየሆነ ያለው የሚለው በጣም የተጋነነ ልዩነት ነው ያለው። 20%፣ 22% ነው አሁን በአምናው በብሔራዊ ባንክ ሪፖርት የሸጥነው ነገር የሸፈነልን። የንግድ balance የሚባለውን ብቻ ብናይ፣ ይሄ የሐዋላውን ዓለም አቀፍ እርዳታውን አውጥተን የንግድ balance ኡን እንኳን ብናይ በአምናው የኢኮኖሚ performance ወደ 340 ቢሊዮን የኢትዮጵያ ብር ነው ልዩነት ያመጣ ነው ማለት ነው። ልዩነቱ ማለት እኛ ከሌላ source የከፈልነው ነው፣ ያልሸጥነው ግን የከፈልነው ነገር ወደ 340 ቢሊዮን የኢትዮጵያ ብር ነው ከሌላ ምንጭ የከፈልነው ትርፍ import በማድረጋችን ወይም ወደ ሀገር ውስጥ በማስገባታችን። ይሄ ነገር በዓለም አቀፍ balance of payment ኣችን ላይ ከፍተኛ ጫና አድርጓል። ወደ 1 ቢሊዮን US ዶላር ነው ከሌላ reserve ከፍለን፣ ከ national reserve የሚባል አለ። ከገዛ ከሸጥከው በኋላ ልዩነቱ መከፈል አለበት። Negative ስለሆነ balance ኣችን ወደ 1 ቢሊዮን፣ 1.2 ቢሊዮን ዶላር ነው የከፈልነው እና ይሄ ቀላል ብር አይደለም። ስለዚህ እዳ እያከማቸን ነው ማለት ነው። ከ reserve ኣችን እየቀነስን ነው ብዙ በመግዛታችን። ስለዚህ substitute ማድረግ አለብን የሚለው በጣም መሰረታዊ ነገር ነው። ብዙ አገሮች፣ almost ሁሉም አገሮች ይህንን approach ተከትሎ ያደጉ ናቸው። ያ አሁን የደረስንበት እድገት ነጻ ገበያና liberalization የሚለው ሀሳብ ስለመጣ ነው እንጂ ሁሉም ሀገሮች በሚባል ደረጃ ገበያቸውን ጠብቀው፣ ከልለው፣ ኢንዱስትሪያቸውን አልምተው ነው ወደዚህኛው የመጡትና እንዴት ነው የሚሰራው እንደሚለውን ነገር ለማየት አንድ ስድስት ሰባት ነገር፣ አሁን እንዴት ነው import substitute ማድረግ እንፈልጋለን ወይም ከውጭ የሚገባውን ነገር መቆጣጠር እንፈልጋለን ስንል ምንድን ነው really የሚያመላክተው፣ ምንድን ነው የምንሰራው የሚል ሰው ይኖራል። እና ሁለት ነገር ነው የምንሰራው። አንደኛው አገር ውስጥ ያሉትን ኢንዱስትሪዎች የመደገፍ ስራ ልዩ ትኩረት ተሰጥቶት የመደገፍ ስራ ነው፣ support ማድረግ ማለት ነው ያሉንን ኢንዱስትሪዎች። ሁለተኛውና simultaneously የምንሰራው ደግሞ ከውጭ የሚገባውን ነገር መገደብ አለብን። ያን በራችን እንዝጋው ሳይሆን እንገርበብ እናድርገው የሚለው ማለት ነው። የሚመጣውን ነገር screen እያደረግን እናስገባ የሚለው፣ ሁለቱ ነገሮች simultaneously ይሰራሉ፣ ጎን ለጎን ይሰራሉ ማለት ነው። ስለዚህ የአንድ የመንግስት ስራ አንዱ ስራ አገር ውስጥ የሚያመርቱ ድርጅቶችንና company ዎችን በማንኛውም form ሊሆን ይችላል፣ ከመንግስት ጋር በትብብር ሊሆን ይችላል፣ በግላቸው ሊሆን ይችላል። አንዳንድ ቦታ ላይ መንግስት የሚሰራቸው ነገሮች አሉና እነኛ ነገሮች ድጋፍ የሚያስፈልጋቸው ላይ ድጋፍ ማድረግ ያስፈልጋል። ልክ እንደ ወደ ውጭ እንደሚያደርጉት ማለት ነው። ሁለተኛው ከውጭ የሚገባው ላይ በተቻለ መጠን ያንን ነገር ማድረግ ነው፣ ሁለቱን ማድረግ። ሶስተኛው እንግዲህ export promotion የሚባለው ደግሞ መቼ ሊቀጥል ይችላል? አቅማችን አድርጎ ወደ ሌላ ገበያ መሸጥ፣ ለምሳሌ ለአፍሪካ ገበያ በቀላሉ መሸጥ የምንችላቸው አሉ። ለምስራቅ አፍሪካ፣ ለ Middle East የምንሸጣቸው ነገሮች አሉና ወደዛ ደግሞ እንዴት ነው የምንሸጋገረው የሚለው transition period ኡም ያስፈልጋል። አሁን የኮሪያ example በጣም ለዓለም እንደ ሞዴል የሚወሰድ ነው። Import substitution ን የሆነ ጊዜ ሰሩት። አንድ 5፣ 6 ዓመት፣ 10 ዓመት ሰሩ። ቀጥለው ወደ ውጭ የመሸጥ ፍላጎቱን አብረው ጀመሩ። ስለዚህ ከሌሎች ሀገሮች በአጭር ጊዜ ወደ ኢንዱስትሪ የተሸጋገረችው የደቡብ ኮሪያ ታሪክ ያንን ነው የሚነግረንና የሆነ ያክል ጀምረን አብሮ ያንን የማሰብ ነገር አለ። እና ለምሳሌ የጉምሩክ ቀረጥን የመጠቀም ስራዎች አሉ ብዙ ሀገሮች ላይ። በእነሱ ጊዜ የነበረው እንደውም ትልልቅ ነው። እስከ 50% የጉምሩክ ቀረጥ ይጥሉ ነበረ። Quantity ላይ የምንፈልገው ይህን ያክል ብቻ ነው ብለው quantity ውን ብዛቱን መገደብ፣ ከዚህ በላይ ወደ ሀገር ውስጥ አይገባም፣ ስለዚህ ፍቃድ አንሰጥም የሚል፣ ፍቃድ ራሱ የማይሰጣቸው ምርቶች አሉ። ይሄ ምርት ወደ እኛ ሀገር አይገባም ላልተወሰነ ጊዜ ወይም ለተወሰነ ጊዜ አይገባም በሚል በምርት ተለይተው እነኚህ ነገሮች ወደ ሀገር እንዳይገቡ አማራጭ ስላለን ይህን አናስገባም ተብሎ ፍቃድ ላይ ስራ መስራት ይቻላል። አንዳንድ ቦታዎች ላይ ደግሞ የውጭ ምንዛሬው ወደ ሀገር ውስጥ የሚገባን ምርት ርካሽ እንዳያደርግ እዛ ላይ ስራ መስራት ያስፈልጋል ማለት ነው። ሶስተኛው የውጭ ምንዛሬን ስናከፋፍል ቅድሚያ የምንሰጠው ለማን ነው የሚለውንም ማሰብ አለብን። እዛ ላይም አንዳንድ ቦታ ላይ ጥሩ example የወሰዱ ሰዎች አሉ። ለምሳሌ ምን ያደርጋሉ? የውጭ ምንዛሬ ስትጠይቅ አሁን እኔ እስከማውቀው ድረስ ኤክስፖርት አድርገው ዶላር generate ያደርጉ፣ ዶላር ያመነጩ company ዎች ቅድሚያ ያገኛሉ። ሌሎች ሀገሮች ደግሞ የዚህን ተቃራኒ የሚሰሩት የውጭ ምንዛሬ ስትጠይቅ ምን ያክል ከውጭ የሚገባውን ምርት በአገር ውስጥ ተካህልኝ፣ import substitute አርገሃል ወይስ አላደረክም፣ ማስረጃ አለ ወይስ የለህም። ስለዚህ አሁን ሳሙና ከውጭ የሚገባ የነበረ ከሆነ ያንን አስቀርቻለሁ ብሎ አሳይቶ በተግባር ካለ ያ ሰውዬ መበረታታት አለበት። የዶላር ሲጠይቅ፣ ሌላ ነገር ሲጠይቅ ይሄ ነገር value መደረግ አለበት። ለሌላ ኢኮኖሚ ውስጥ ላለ ሌላ company ምን ሸጠሃል? ይሄ ትስስር አለ ወይስ የለም? ወደ ውጭ ብቻ ሳይሆን ለሌላው ድርጅት በሀገር ውስጥ ምን ያክል ሸጠሃል? እሱን ለይተን ኢኮኖሚ ውስጥ እያመረቱ የሚሸጡ company ዎችም ልክ እንደ ሌላው company እኩል መታየት ወይም ደግሞ በልዩ አይን የመታየት ነገር ቢኖር እና የመጨረሻው ቴክኖሎጂ ላይ ይህ ብሔራዊ ቴክኖሎጂና አቅምን የማጎልበት ለይቶ በትኩረት ለይቶ የመስራት፣ አሁን እየተሰራ እንዳለው ለምሳሌ ማዕድንና ነዳጅ ላይ ይሄ value add አድርጎ የእሴት ሰንሰለቱን map አድርጎ እስከ መጨረሻ አይቶ ይሄንን እኛ እንሰራለን፣ ይሄኛው ገሌ ስራው፣ ይሄን ጨርሰን እዚህ መስራት እንችላለን፣ ይሄን ያክል አቅም አለን እንፈልጋለን የሚል ቴክኖሎጂዎችን እና አቅሞችን ለይቶ የመስራትና የማደራጀት ስራዎችን መስራት ያስፈልጋል። አንዳንድ ቦታዎች ላይ እዚህም እዛም ያሉ ብዙ መስሪያ ቤቶች አሉ የተደጋገሙ። ምንድን ነው እሴት የሚጨምሩት ብለህ ስታይ አንዳንድ ጊዜ ብዙ ለውጥ የሌለው ወይ ሌላ ቦታ በተሻለ መልኩ ሊሰራ የሚችል አይነት የአደረጃጀት ችግሮችም አሉ። ምናልባትም በዚህ ዓመት አዳዲስ ሪፎርሞች ስለምንጠብቅ አንዳንዶቹ ይስተካከላል ብለን እንገምታለን። በተግባርም እየሰሩ ያሉ ነገሮች አሉ። ግን ያንን እውቀትን፣ skill ን፣ ቴክኖሎጂን ወደ አንድ አካባቢ አምጥቶ ጠቀም ያለ ድጋፍ አድርጎ እሱን የመከተል፣ የማየት፣ የማጎልበት ስራና የእሴት ሰንሰለቱን በደንብ የማየት፣ አንዳንድ ሀገሮች ላይ ምን አይቻለሁ፣ ፍቃድ ምን ያክል እንደሚሄዱ ለማየት ነው። አንዳንድ ለምሳሌ ወርቅ ላይ ፍቃድ ከሰጠ ወርቁን ምን አድርገህ ነው የምትሸጠው የሚለውንም ጭምር አብረው ነው የሚነጋገሩት። ወርቁን ቆርጠህ ጠርገህ ብቻ ነው የምትሸጠው ወይስ አገር ውስጥ process አድርገህ ጨርሰህ ነው የምትሸጠው የሚለው ፍቃድ ላይ ይነጋገራሉ። እና አንዳንድ ቦታ ላይ process የማታረግ ከሆነ ፍቃድ አንሰጥም የሚሉ ሁሉ ሀገሮች አሉ። በእርግጥ ደካማ ጎንም አሉ፣ ጠንካራ ጎንም አለው። ግን company ሲመጣ አሁን ለምሳሌ እኛ የከሰል ድንጋይ ላይ ፍቃድ ከሰጠነው ምንድን ነው ከሱ expect የምናደርገው? ዝም ብሎ raw ውን አውጥቶ እንዲሸጥ ነው ወይስ process እንዲያደርግ አብረን እኛም committed ሆነን እንደግፈዋለን፣ እሱም በዛ ልክ ተደራጅቶ አቅሙን አጎልብቶ እንዲመጣ እናደርጋለን። እና አንዳንድ ጊዜ ዝም ብሎ ቡናውን ብቻ ከሜዳ ለቅሞ ወደ ውጭ ከመላክ ይልቅ እዚህ አብሮ እንዲሰራ ማገዝና ውላችንም ላይ እንደዛ አይነት ነገሮችን አንዳንድ የማበረታታት ጥሩ ነው። መንግስትም ያንን commitment ቢወስድና ቢያግዝ የማምረት አቅማችን በሂደት ይጎለብታል ብለን ነው የምንጠብቀው። በአጠቃላይ ያሉት ሪፎርሞች በተለይ በኛ ሴክተር ላለፉት አመት አካባቢ ያለው ነገር በጣም ጥሩ ነው። ብዙ አይነት ታስቦ የሚሰሩ ነገሮች አሉ፣ የተዋቀሩ አሰራሮች አሉ፣ አዳዲስ ሪፎርሞች አሉ። ከኛ ministry ና ከኢንዱስትሪው ጋር ያሉት ላይ ለምሳሌ አሁን ሲሚንቶ ማን ቢያመርት የተሻለ ነው፣ ሌላውን ምርት ማን ቢያመርት ይቻላል፣ ይሄንን የድንጋይ ከሰሉ ምን እናድርገው፣ እኛ ጋር ይለቅ ወይስ ሌላ ቦታ መሄድ አለበት የሚሉ አንዳንድ ስራዎችን እንደዚህ በአንድ center ላይ የተሻለ service ለመስጠት በሚያመች መልኩ ቢደራጁ ይሻላል የሚለው ሀሳብ somehow ገዢ ሀሳብ ሆኗል አሁን እና በተግባርም የምናየው ይመስለኛል።
በጣም ቆንጆ።
ውይይታችንን እያጠቃለልን ነው። አቶ አበበ ቀደም ሲል ያነሱት ከአጋር ድርጅቶች ጋር የሚሰሩ፣ ከባለድርሻ አካላት ጋር የሚሰሩ ስራዎች አሉ። የሚጨምሩት ሀሳብ ካለ?
ያው ትላልቅ ፕሮጀክቶች ናቸው። እነዚህም ፕሮጀክቶች ለማስኬድ ዋናው ትልቁ ነገር የዚህ የገንዘብ አቅም ጉዳይ ነው። ስለዚህ ቅድም ለምሳሌ ስናነሳ የድንጋይ ከሰል ሁኔታ አንስተናል። አሁንም እየሰራንበት ያለነው የዚህ የብረት ማዕድን ጉዳይ አለ። ፈቃድ የሰጠንበት ግን ወደ ምርት ሊገባ ያልቻለ፣ ብዙ ጊዜ አስሮ የሚይዛቸው ጉዳይ የዚህ የገንዘብ ጉዳይ ነው። ስለዚህ እነዚህ ባለድርሻ አካላት በተለይ የፋይናንስ ተቋሙ በጋራ ከሰራ ለእነዚህ ሰዎች የማምረቻ መሳሪያ ከውጭ ሀገር ስለሚያመጡ የውጭ ምንዛሪ ያስፈልጋል። ስለዚህ በልዩ ሁኔታ ሊስተናገዱ ይገባል። እንደዛም ለማድረግ ፈቃደኝነታቸው እየታየ ነው። ከዛም ባለፈ ደግሞ የብድር ጉዳይ አለ። ምክንያቱም ሙሉ በሙሉ ኢንቨስትመንቱ በጣም ትልቅ ነው። ያንን cover ለማድረግ የግድ አበዳሪ እንትን ያስፈልጋል። ስለዚህ የሀገር ውስጥ ባንኮች ብድር ከሀገር ውስጥ ባንኮች ለሀገር ውስጥ ባለሀብት የብድር ሁኔታ የማመቻቸት ስራ አለ። ክልሎች ለፋብሪካ ግንባታ የዚህ የመሬት ኪራይ ወይም ሊዝ የምንለው መሬት የመስጠቱ ያ facilitate ቶሎ መደረግ ያለበት ጉዳይ ነው። ስለዚህ እስከ ፍጻሜው ለማድረስ የሁሉም የጋራ ትብብር ያስፈልጋል። እነዚህ የምንጠራቸው ማዕድናት በተለይ የ fertilizer ወይንም fertilizer የምንለው ወይንም ብረት የምንለው ወይም የድንጋይ ከሰል እነዚህ በጣም አንገብጋቢዎች ናቸው። እነሱን ለማሳካት የግድ የባለድርሻ የምንጠራቸው የባለድርሻ አካላት ሙሉ ትብብር አስፈላጊ ነው። ይሄ ከተሳካ የብድር ጫናው ይቀንስልናል። ከተሳካ የስራ እድሉ በጣም ሰፊ ነው የሚሆነው። ይሄ number one እንደውም priority የሚሰጠው የስራ እድሉ ሁኔታ ነው። ከዛ ባለፈ ደግሞ በሰው ሀገር ጥገኛ፣ ቅድም ዶክተር ጉታ ሲገልጽ የነበረው፣ በሰው ሀገር ምርት ጥገኛ ከመሆን አገሪቷ በራሷ እግር እንድትቆም ያደርጋል። ስለዚህ ሁሉም በርትቶ መስራት እንዳለበት ነው ገልጸው።
የሚጨምሩት ሀሳብ አቶ ካሌብ?
በጣም ጥሩ። ብዙውን ባልደረቦቼ ተናግረውታል። ብዙም ጨምረው ነገር አይኖረኝም። እንግዲህ ይሄ የቅንጅት ስራ የሚያስፈልገው ነው። አንድ ተቋም ብቻውን የሚሰራው ነገር አይሆንም። ለምሳሌ ለመጥቀስ ያክል አሁን እየሰራን ያለነውን ነገር ስንሰራ በተለይ ስንጀምር ጀምሮ ከተለያዩ ተቋማት ጋር በጋራ በመሆን ነው። ለምሳሌ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከኢንቨስትመንት ኮሚሽን፣ ከባንኮች ጋር በመሆን ይህን ነገር ለማሳካት የትኛውን ቦታ ላይ obstacle እንዳያጋጥም ቀደም ብሎ ነገሩ ሁሉም understand አድርጎት አስፈላጊውን ድጋፍና ክትትል እንዲያደርግ በሚል ስለተሄደበት በጋራ መስራቱ ለውጤታማነቱ ትልቅ ጉልህ አስተዋጽኦ አለው። በጋራ የምንሰራው ነው የሚሆነው።
እጅግ በጣም አመሰግናለሁ እንግዶቼ። ዶክተር ጉታ ለገሰ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ናቸው። አቶ አበበ በዳሳ የማዕድንና ነዳጅ ፈቃድ ውል አስተዳደር ዳይሬክተር ናቸው። አቶ ካሌብ ገብረየስ የማዕድንና ነዳጅ ሚኒስቴር የፕሮጀክት ዳይሬክቶሬት ዳይሬክተር ናቸው። ሶስታችሁንም እጅግ በጣም አመሰግናለሁ ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ። ተመልካቾቻችን፣ ከማዕድንና ኢነርጂ ሚኒስቴር ጋር የነበረን ቆይታ ይህን ይመስላል። በ import substitute ወይም ደግሞ የውጭ ምርቶችን መተካት ዙሪያ ያደረግነው ውይይት ይህን ይመስላል። መልካም ጊዜ።